አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋሚሊስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ካይረ ናችሁ? አማን ናችሁ? እኔ አለሁ አልሐምዱሊላህ፣ ለህይወቴ አለሁ፣ ለሁላችንም አለሁ። አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ዝናቡ እንዴት ይዟችሁ ነበረ? ዝናቡስ እንዴት ነው? ከበረስ በኋላ እቃ የበሰበሰባችሁ እንዴት ሆነ? እንዴት ሆናችሁ? በአላህ እኔም አሁን ግቢ እያጸዳሁ ነው። ግቢ ይኸው ውሃ የከፍቼ ግቢን እያጸዳሁ ነው። ታዲያ እንዴት ናችሁ? የበሰበሰ እያወጣሁ ነው። ግቢን እያጸዳሁ ነው። አልሐምዱሊላህ ዋና ነገሩ መትረፋችን ነው አይደል እንዴ? እና ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ ለኢማናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር የለም። ኢዱ ወጣ ስንል በቃ ዝናቡ መጣብን። ይሄው በዝናቡ አልሐምዱሊላህ የአላህ ጸጋ ነው። አላህ ያመጣብን ነገር አላህ ገለል አድርጎ አንስቶልናል። አሁን የሚመጣውን እንግዲህ መቀበል ነው። የሚመጣውንም መቀበል ነው። ከዚህ መከፋ ሊመጣብን ይችላል። እንዲሁ በሰው ሀገር ሳንቀራ በሰላም በአፍያ በጤና ሀገራችን እንድንገባ ዱአ አድርጉ። ዱአ እናርግ፣ ዱአ እናርግ። ወላሂ የኛ ክፋት ነው፣ የኛ ክፋት፣ የኛ ክፋት፣ የኛ ክፋት፣ የኛ ክፋት፣ የኛ ክፋት፣ የኛ ክፋት። ውይ ውይ ውይ! በተለይ ኢትዮጵያ ውስጥ የሚወጣ ጉድ እያንዳንዱ ጋዜጠኛ ብትከታተሉ ኢትዮጵያ ውስጥ የሚወጣ ጉድ እናንተ በጥይት የሚሞቱ ብቻ ታያላችሁ። ሳይሞቱ የተቀበሩ አሉ። ሳይሞቱ የሚወጡ፣ ሳይሞቱ የሚወጡ፣ ላኢላሀ ኢለላህ። ወላሂ አሁንማ ጉዳችን ነው፣ ጉድ ነው የሚወጣ ኢትዮጵያ ውስጥ። ጋዜጠኛ ተከታትላችሁ ብታዩ እንደው ሳታዩ መቼ ቀራችሁ? ኢትዮጵያ ስንት ጉድ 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 ተሸክማ ነው ያለችው። ኧረ ኧረ ውርደት፣ ኧረ ቅሌት፣ ኧረ ውርደት፣ ኧረ ቅሌት፣ ኧረ ቅሌት፣ ኧረ ቅሌት። እኛ ይሄ ዝናብ ያንስብናል። ይሄ ዝናብ ዶፍ፣ ይሄ የአላህ ቁጣ ወላሂ ያንስብናል። እኛማ ይሄ ሰማይ ቢገለብጥብን እውነት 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 አላህ ችሎናል እኮ። በተለይ ኢትዮጵያኖች ችሎናል፣ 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 ችሎናል። አንድ ሰው ተወብቶ አንድ ሰው በአላህ ፈጣሪ እግዚአብሔር የሚፈራ የለም። አሁንማ የሚወጣ ጉድ ብታዩ ቅሌት ነው ቅሌት። ወላሂ ግማሹ ታስሮ፣ ግማሹ ቤት ተዘግቶበት 20 አመት፣ 60 አመት፣ 70 አመት ቤት የተዘጋበት ብቻ ነው የሚወጣው። አሁን አብቾ አንዳንድ ነገሩ አትጥሉት፣ ወላሂ አትጥሉት። ምኑን ጠላል አብቾ ግን በቃ ሰው ነው፣ ህዝቡ ነው። ህዝቡ ማለት እኔ ፖለቲካ አይደለም። ህዝቡ መቋቋም አቅቶታል። ህዝቡ ራስ በራሱ እየተባላ እንጂ አሁን እሱ ከመጣ የወጣ ጉድ፣ አሁንስ የሚወጣ ጉድ ውርደት፣ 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 ቅሌት፣ ውርደት። ምስት ባል ምስቱ አስሮ፣ ባል ምስት ባሉ አስራ፣ መተት አርጋ፣ ምን አርጋ፣ የአልጋ ቁራኛ አርጋ። አይ ጋዜጠኞች፣ እኔማ የኢትዮጵያ ጋዜጠኞች እንደውም አሁንስ አብቾ ወላሂ እየወደድኩት መጣሁ። ወላሂ ነው የምላችሁ እየወደድኩት። ድሮም እኔ ብዙም አልጠላውም። ራስ በራሳችን ስንገጫጭ ነው። አሁን እዛም ጦር የሚወጋበት ነው፣ ጦር የሚወጋበት ነው የምታዩት እንጂ ወላሂ በቤት ቤቱ ያለ አዲስ አበባ ውስጥ ያለ ጉድ አላያችሁም። ከፍታችሁ እዩ። አሁንማ ከፍተዋል። ወላሂ ለዚህ ሰው አለ አትሉ፣ በምድር ሰው ጥሩ ሰው አለ ልትሉ በጣም ይቀፋችኋል። አሁንስ ጋዜጠኛ የሚያወጡት ጉድ፣ አሁን የመጡ ጋዜጠኛ ጀግኖቻችን የሚያወጡት ጉድ፣ ኧረ ብስሚላ፣ ኧረ ብስሚላ፣ ኧረ ብስሚላ። ሰው በሰው እንዴት ይጨክናል? ቆይ ሰው ሰው ሆኖ አላህን የፈጠረው ነገር ሰው ሆኖ እንዴት በሰው ይጨክናል? በአላህ እንዴት በሰው ይጨክናል? ቆይ እስኪ ሰው ሆኖ እህት ሆና ወንድም ሆኖ ባል ሆኖ አብሮ አድሮ አብሮ ልጅ ወልዶ አብሮ አንድ ላይ አድጎ እንዴት ሰው በሰው ይጨክናል? ነገ የሰማይ ቤት ውስጥ ምን፣ ነገ የሰማይ ቤታችን የለም እንዴ? ነገ የሰማይ ቤት አንሄድም እንዴ? አንሞትም እንዴ? እዚህ ዘላለም እዚህ ጋር ነው የምንኖረው? ወላሂ አንኖርም፣ ዘላለም አንኖርም። አሁን ያመጣሁላችሁ ይሄ ዝናብ በእኛ ቁጣ ነው የመጣው። እስኪ ቁጣችን ዋጥ እናድርገው፣ እስኪ ቁጣችን ገለል እናድርገውና ለአላህ እንተወው። እስኪ ኧረ ከዚህ መከፋ ሊመጣብን ይችላል። ሰዎች አቤት በሉ፣ አቤት አቤት። እዚህ ወር እዚህ ሳምንት የወረደው ዝናብ እንዶ በሰማይ ሰባቱ ሰማያት ተቀደደ እኮ ነው የሚባለው።
ሱብሃንአላህ፣ ሱብሃንአላህ፣ ሱብሃንአላህ። የአላህ ችሎታ፣ እስኪ አላህ ችሎታ አይታችሁታል? የአላህ ችሎታ ይሄ ችሎ ነው። እኛ ክፋታችን ችሎ ነው ያለው። የእኛ ክፋት፣ የእኛ ፎቅ በፎቅ መስራት አንዱ በተለይ ኢትዮጵያ ሆናችሁ ወላሂ የኢትዮጵያ ግፍ፣ ኢትዮጵያ ያለው ግፍ፣ ኢትዮጵያ ውስጥ ያለው ግፍ እኔ ወላሂ 10ም ዓመት 20ም ዓመት አያልቅም። 20 ዓመት 10 ዓመት አያልቅም። ወላሂ ነው የምላችሁ። አሁንስ ይስቀጥጣል። አሁንስ በቃ ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ኢትዮጵያ ውስጥ ኖርኩኝ ወይ ነው የምትሉት? እዛ ውስጥ ነበርኩኝ እኔ። አባት እናቶች አሁን በዛ ውስጥ ነው ያሉት፣ ዘመድ ዘመዶች እዛ ውስጥ ነው ያሉት የምትሉት። የሚወጣ ጉድ፣ የሚወጣ ቅሌት፣ የሚወጣ ውርደት ምን ይሰራል? አመት አንኖርም፣ ሺህ አመት አንኖርም። ቢሰጠን አሁን ነው፣ ባይሰጠን 20 አመት ነው፣ ባይሰጠን ጭራሽ ቢሰጠን እኮ 100 አመት ነው። ከዛ በኋላ ቀብር ውስጥ ነን፣ አፈር አፈር ነን፣ በቃ አፈር ነን። ምን ነው ክፋት? ምን ነው ክፋት? እናንተ ይሄ የሚሰቀለውን፣ የሚስቀውን፣ የሚጫወተውን ብቻ እናንተ ስቀሉ። እናንተ እስኪ ጋዜጠኞች አንብቧችሁ፣ ጋዜጠኛ ወርዳችሁ ዝቅ ብላችሁ ጋዜጠኛ የሚያወጡት ጉድ ዙራችሁ እዩ። ኢትዮጵያ ውስጥ ሰው አለ። እስኪ እገዟቸው፣ አግዟቸው። ኢትዮጵያ ውስጥ ወላሂ የተሰራ ግፍ እኔ ወላሂ ይሄ ሰው ማንጠልጠል ምናምን ምናምን ስለማልወድ ነው እንጂ ጀግና ጋዜጠኛ ወጥቶልናል። ጀግና ጋዜጠኛ አብቾ ከመጣ እስካሁን እኔ የአሁን የሚወጣው፣ በዚህ ሰሞን የሚወጣውን ጉድ ላኢላሀ ኢለላህ፣ ላኢላሀ ኢለላህ ወላ ሐውለ ቁወተ ኢላ ቢላህ። ሰው ሺባ አድርጎ ያስቀምጣል። ባልሆነ እንስሳ፣ ባልሆነ ይሄ እኔ ላፉም ላፉም ወላሂ በጣም ይስቀጥጣል። እና ይሄም ልላችሁ የፈለኩት አሁንም ዝናብ ነው። ዝናቡ ለምን መጣብን እንደዚህ ሆነ? አሁን ዱባይ ውስጥ እንደ እየተሰራው ነገር አላያችሁ? አላህ ደግሞ ሰው የሰራሹ ሰው የሰራም ከዚህ መበለጠ ሊከፋብን ይችላል። ዱዓ አድርጉ፣ ጸልዩ። እኛ አልሐምዱሊላህ እንኳን እኔ ያለሁበት አልሐምዱሊላህ ይሄን ያህል አልከፋም። አልሐምዱሊላህ ዶፉ ምኑ ቤት ገባ እንጂ ያው ቤት ከታች ነው የገባው እንጂ ከላይ አልገባም። አልሐምዱሊላህ የላይኛው ግን ተቀብሎታል። በቃ ተመጦ ተመጦ ወጥተዋል እንጂ እኛ ጋር እንኳን አልሐምዱሊላህ ረብል ዓለሚን። በዱዓችሁ ያዙ እና አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። ሰላማችሁ ይብዛልኝ። የእኛ ግፍ ነው ይሄ ሁሉ የሚመጣው። እስኪ አኼራቱን ዘማን እየመጣ ነው። ሴቶች፣ በተለይ ሙስሊሞች፣ እረ ክርስቲያኖች፣ ንጹህ ክርስቲያኖች እስኪ ጸልዩ፣ ዱዓ አድርጉ፣ ጸልዩ፣ ዱዓ አድርጉ። እንዶ በቁማችን ሞተናል እኮ። ኢትዮጵያማ በቁሙ የሞተ አሁን እየወጣ ነው። አሁን እየወጣ ነው። አሁን ግፍ እየወጣ ነው። ወላሂ ይሄ ድራማ ነው፣ ድራማ ነው የሚመስላችሁ። የድሮ ፊልም ነው የሚመስላችሁ። የህንድ ፊልም ነው የሚመስላችሁ። በቃ የህንድ ፊልም ድሮ እናይ ነበር በትምህርት ቤት፣ ይሄ እንቆቅልሽ አይደል የምንጫወተው፣ እሱ ነው የሚመስላችሁ። ወላሂ እንግዲህ አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። አጣድፌ የተነገርኩት ይሄ ውሃ እያጠጣሁ ነው። ይሄ ውሃ እያጠጣሁ ነው። አያችሁ፣ ውሃ እያጠጣሁ ነው። እና ቁጭ ብዬ ነው ያለሁት ነበረው። እና ባላችሁበት አላህ ይጠብቃችሁ። ዱዓ አድርጉ፣ ጸልዩ። በ like share፣ like share አድርጉልኝ። አልሐምዱሊላህ ረብል ዓለሚን። ወይ ወይ ወይ፣ አሁንስ ወላሂ ከፋ ከፋ ከፋ። ኢትዮጵያ ውስጥ ወላሂ ወላሂ ያለ ነገር ጉድ፣ ቅሌት፣ ውርደት። ለመሳቅም ተያዝን ተያዝን እኮ፣ ሳቃችን ራሱ ጠፋብን። ምን ምን አይተን እንስቃለን? እስኪ share like አድርጉ በሉ።